የበለጠ ደፋር ህይወትን ለመምራት 10 መንገዶች እንዴት ደፋር መሆን እንደሚቻል ሚስጥሩን እነግርሃለሁ። ፈሪ ላለመሆንና ከምቾት ቀጠና ለመውጣት መቼም አልረፈደም። ፍርሃትን ከምንፈልገውና ከሚገባን ነገር እንዲያቆመን መፍቀድ የለብንም። ብዙ ሰዎችን አነጋግሬያለሁ፣ እንዲሁም አሰልጥኜ አውቃለሁ። እናም በሰዎች የስኬት መንገድ ውስጥም በጣም የተለመደ ነገር ፍርሃት ነው። አብዛኞቻችን ትንሽ ድምፅ አለን። ያ አደገኛ ነው። ፍርሃት ብዙውን ጊዜ ውሳኔዎቻችንን ፍርሃት እንዲመራልን እንፈቅዳለን። ሆኖም ግን ደፋር ህይወትን መኖር በንግድም ሆነ በህይወታቸው ውስጥ ስኬትን ለማግኘት በጣም ጥሩ ከሆኑ መንገዶች አንዱ ነው። አርስቶትል እንዲያውም ድፍረት የሰው ልጅ በጎነት የመጀመሪያ ነው ይለናል። ምክንያቱም ሌሎች ሁሉን ስለሚያደርጉ ነው። ታዋቂውም የአዎንታዊ አስተሳሰብ አራማጅ የሆነው ዴል ካርኔጊ በአንድ ወቅትም ሰዎች የሚፈሩትን ነገር ፍርሃትን ለማሸነፍ ፈጣኑ መንገድ እንዲያዳብሩ መክሯል። ታዲያ ፍርሃትን እንዴት አስወግደን የምንፈልገውን ህይወት እንኖራለን ልትሉኝ ትችላላችሁ። ዛሬ በዚህ ፕሮግራማችን መልስ የምታገኙ ይሆናል። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። Subscribe ያላደረጋችሁ ቤተሰቦቻችን subscribe አድርጉ። ቪዲዮውን like በማድረግ ጀምሩት። እሺ፣ አንደኛ፣ ተጋላጭነትን ተቀበል። በፍርሃት ላይ የተመሰረተ ህይወት የሚኖሩ ሰዎች ብዙ ጊዜ በራሳቸው ላይ እምነት የላቸውም። ሰዎች እናንተ ማን እንደሆናችሁ እንዲያውቁ ከፈለጋችሁ ራሳችሁን open አድርጉ። ሁለተኛ፣ ፍርሃትን ተቀበል። ፍርሃት ከጭንቅላት ውስጥ ለማጥፋት በፍጹም አትሞክር። የበለጠ ኃይል ትሰጠዋለህ። ይልቁንስ ፍርሃትን መቀበል ያስፈልግሃል። ሁላችንም ጋር ፍርሃት አለ እና በዚህ ውስጥ ምንም ውርደት የለም። ቀደም ብለን እንደገለጽነው ጀግንነት ፍርሃትን ማስወገድ ሳይሆን መፍራትን ተቋቁሞ ወደፊት መሄድ ነው። ራስን ለሌሎች ከመክፈት በተጨማሪ ፍርሃት በውስጥህ እንዳለ ተቀበል። በትክክል የምትፈራውን መለየት ፍርሃቶችንና አለመተማመንን ለማሸነፍ የምትፈልገውን መረጃ ይሰጥሃል። ሶስተኛ፣ ፍርሃትህን ተጋፈጥ። ራስን ለፍርሃት ማጋለጥ phobia ወይንም ፍርሃትን ለማሸነፍ ጥሩ መንገድ ነው። አሜሪካዊ ጸሐፊ እና ራስን ማሻሻያ አቅኚ የሆነው ዴል ካርኔጊ በአንድ ወቅት እንዲህ ብሏል። የምትፈራውን ነገር አድርግ፣ እናም ይህንን ማድረግ ቀጥልበት። ፍርሃትን ለማሸነፍ እስካሁን የተገኘው ፈጣኑ እና አስተማማኝ መንገድ ነው። ስለዚህ ብቻህን መሆን የምትፈራ ከሆነ ለምሳሌ ብቻህን ፊልም ለማየት ሂድ። ደፋር መሆን ከፈለግህ በብቸኝነት ጉዞዎችን አድርግ። ፍርሃት የለሽ ለመሆን ምርጡ መንገድ ራስን በሚያስፈሩ ሁኔታዎች ውስጥ ማስገባት ነው። የምትፈራቸውን ነገሮች ማድረግ ስትጀምር ፍርሃት በአንተ ላይ ኃይል ያጣል። አራተኛ፣ በአዎንታዊ መልኩ አስብ። የአዎንታዊ አስተሳሰብ ሌሎች እንዲወዱህና ፍቅር እንዲያሳዩህ መፍቀድ ነው። ሞገስን የማትቀበል አይነት ሰው ከሆንክ ሌሎች መልካም ነገሮችን እንዲያደርጉልህ አድርግ። ሌላው ከራስህ ጋር መነጋገር እምነትና ሀሳቦችህን የሚያሳድግ በራስ ውስጥ ያለውን ውስጣዊ ኃይል ነው። ስትፈራ ግን አሉታዊ ከራስህ ጋር ንግግር የምታደርግ ይሆናል። ይህ ማለት አሉታዊነትን ፈጠርክ ማለት ነው። ሌላው ግን ወጥነት ያለው በአዎንታዊ ከራስ ጋር መነጋገር በራስ የመተማመንና ፍርሃትን ለማሸነፍ ችሎታ እንድትገነባ ያስችልሃል። ስለዚህ በአዎንታዊ መልኩ አስብ። አምስተኛ፣ ጭንቀትን ቀንስ። አንዳንድ ጊዜ በድካም ምክንያት ፍርሃት ያጋጥምሃል። በደንብ መመገብህን አረጋግጥ። በቂ እንቅልፍ አግኝ። የአካል ብቃት እንቅስቃሴ አድርግ እና የእረፍት ጊዜንም ውሰድ። ሁላችንም እረፍት እንፈልጋለን። ስለዚህ ለራስህ በቂ እረፍትን መስጠት ያስፈልጋል። ስድስተኛ፣ ድፍረትን አሳይ። ፍርሃትን ለማሸነፍ ሌላው አስፈላጊ መንገድ ድፍረትን ማሳየት ነው። በአደገኛ ሁኔታ ውስጥ ያለውን ሰው ለመርዳት ጊዜ አትውሰድ። በችግር ላይ ያለን ሰው ችላ ከማለት ይልቅ እርዳው። ደፋር መሆን ልማድ አድርግ። አንዴ ፍርሃትን ለመጀመሪያ ጊዜ ካሸነፍክ እዛው ላይ አትቆምም። ፍርሃትን ማሸነፍ እንደ ጡንቻ አጠንክር። ሞኒካ በርግ ፍራንስ አይስ በሚለው መጽሐፏ ላይ ባትፈራ ልታደርጋቸው የምትችላቸውን ነገሮች ዘርዝር ዝርዝር እንድታወጣ ትመክራለች። የራስን ዝርዝር አዘጋጅና እነዚያን ነገሮች ማድረግ ከሚቀልህ ጀምር እና ቀስ በቀስ ወደ ላይ ሂድ። በድፍረት እንዴት መኖር እንዳለብህ ስትማር ፍርሃት በመንገድህ ላይ ስለገባ ምን ያህል እንደጎዳህ ትገነዘባለህ። ሰባተኛ፣ አመለካከትን ማቀፍ። ውድቀትን ስለምትፈራ ብዙ ጊዜ አንድ ነገር ለማድረግ ትፈራለህ። በአንድ ጊዜ ለማድረግ ትሞክራለህ እና ልክ እንዳልተሳካልህ ወዲያውኑ ተስፋ ትቆርጣለህ። ይህ መሆን የለበትም። ውድቀትን ከመፍራት ይልቅ በአግባቡ ልትጠቀምበትና ወደ የመማር እድል መቀየር አለብህ። ታዲያ እንዴት ነው የማደርገው ልትለይ ትችላለህ። ጥንካሬን በመገንባት ጀምር። ጠንካራ ሰዎች ካልተሳካላቸውና የእድገት አስተሳሰብ አላቸው። በራሳቸው ላይ ከባድ ላለመሆን ይሞክራሉ። አንተም በራስህ ላይ ከባድ አትሁን፣ አትጨክንበት። የእድገት አስተሳሰብ ሲኖርህ በውድቀቶችህ መማር እንደምትችል ታውቃለህ። ስምንተኛ፣ አደጋንና አለመረጋጋትን መቋቋም። ፍርሃትን መጋፈጥ በመጀመሪያ ለምን እንደምትፈራ ዋና ምክንያቶችን መረዳት አለብህ። በህይወት ውስጥ ያሉ ጥርጣሬዎችን ለመቋቋም በመማር ፍርሃትን ማሸነፍ ትችላለህ። ለምሳሌ ስለ ቤት ማጣት ከሆነ የአደጋ ጊዜ ቁጠባ ሂሳብን አዘጋጅ። የትዳር ጓደኛ ስለ ማጣት ከሆነ ወይንም ስራ ስለ ማጣት ከሆነ የምትፈራው፣ እነዚህን ለማምጣት ምን እንደሚያስፈልግህ ራስህን አሳድግ፣ ተማር ወይንም እወቅ። ይህንን ካደረግክ ሌላው ቀላል ነው። ዘጠነኛ፣ መማርህን ቀጥል። ችሎታን ለማሻሻል ያለማቋረጥ በመማር በመስራት ማደግህን ቀጥል። በየቀኑ አዲስ ነገር ልታውቅ ይገባል። ሁሉንም እድሎችን ተጠቀምባቸው። አዲስ ችሎታ ተማር። ከፍተኛ የሀሳብ መሪዎች የሆኑ መጽሐፍትን አንብብ። የበለጠ ባወቅክ መጠን ስኬታማ ለመሆን መሰናክል የሚሆኑ ስጋቶችን ይቀንስልሃል። እናም ስኬታማ ትሆናለህ። ስለዚህ መማርን ቀጥልበት። 10ኛ፣ ፈተናዎችን ተቀበል። ፈተናዎችንና ፍርሃቶችን ከተጋፈጥክ በኋላ በዓላማህ ላይ ትኩረትን አድርግ። ፊት ለፊት ያለውን ፊት ከመደበቅ ይልቅ በብዙ አጋጣሚዎች ፍርሃት በጭንቅላትህ ውስጥ ብቻ ነው የሚኖረው። አብዛኛው ነገር የምትፈራው ነገር አይሆንም። በመኖርህ መሻሻል ስትችል በመጨነቅ ጊዜህን አታጥፋ። ውሳኔዎችህ እንዲመሩ አትችልም እና መፍቀድ የለብህም። ፍርሃትን ከምትፈልገውና ከሚገባህ ነገር እንዲያቆምህ መፍቀድ የለብህም። ፍርሃት እንዲቆጣጠር መፍቀድ የለብህም። ስለዚህ እንደ ግቦችን ማሳካት በመሳሰሉት በጣም አስፈላጊ ነገሮች ላይ ማተኮር እንደምትችል ፍርሃትን ተቆጣጠር። ውድ ቤተሰቦቻችን፣ የዛሬን ፕሮግራም በዚህ አበቃን። Subscribe ያላደረጋችሁ ቤተሰቦቻችን subscribe አድርጉ። ቪዲዮውን like፣ share አድርጉት። በሌላ በአዲስ ቪዲዮ እስክንገናኝ በቸር ያገናኘን። ቻው ቻው። እስከ ሳምንት፣ መልካም ሳምንት።